ገና የታመሙት ይነሳሉ፣ አልጋቸውን ይዘው ይሄዳሉ። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያሮጥ ነው። ወንጌላችን ገና ድል ያደርጋል፣ እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
ደጋግመን እንደ መርህ የምንመለከተው ነው። ክብር ለሱ ይሁን። እያገላበጥን በህይወታችን አንዱ መርህ principle አድርገን የምንወስደው ትምህርት ነው እና ይሄ ትምህርት መሰዊያና የመስዋዕት ህይወት በሚል ነው ማካፈላችሁ። መሰዊያና የመስዋዕት ህይወት በሚል ነው ማካፈላችሁ። መዝሙር 51 ላይ እንዲህ የሚል ቃል አለ። መዝሙር መጀመሪያ 50 ላይ መዝሙር 50 ከቁጥር 5 እስከ 6 ላይ ከእርሱ ጋር ለመስዋዕት ኪዳን የቆሙትን ቅዱሳን ሰብስቡለት፣ ሰማያትም ጽድቁን ይናገሩ፣ እግዚአብሔር ፈራጅ ነውና ይላል። እንደገና እዚሁ መዝሙር 50 ቁጥር 23 ላይ ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ በዛ አለ ይላል።
አሜን።
ምስጋና የሚሰዋ ይላል። በዚሁ መጽሐፍ ዝቅ ብላችሁ ሁለተኛው ምዕራፍ 51 ላይ ደግሞ ቁጥር 16 ላይ እንዲህ ይላል፣ መስዋዕትን ብትወድ በሰጠውህ ነበር፣ የሚቃጠልም መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውን የተዋረደውን ልብ እግዚአብሔር አይንቅም። የጌታ ስም የተባረከ ይሁን። ክብር ለጌታ ይሁን።
አሜን።
እንግዲህ በዚህ ክፍል ላይ ተመርኩዤ መሰዊያና የመስዋዕት ህይወት ብዬ ነው ማካፈላችሁ። መሰዊያና የመስዋዕት ህይወት አብረው ይሄዳሉ፣ ተያያዥነት አላቸው። ያለ መሰዊያ መስዋዕት የለም፣ ያለ መስዋዕት ደግሞ መሰዊያ የለም። ሁለቱ አብረው የሚሄዱ ናቸው። በአዲስ ኪዳንም በብሉይ ኪዳንም ስለ መሰዊያ ስለ መስዋዕት በብዙ ተዘርዝሯል። ትልቁ መሰዊያና መስዋዕት ሆኖ ያለፈው ክርስቶስ መስዋዕት ሆኖ መሰዊያው ደግሞ መስቀል ላይ ሆኖ ለኛ የተከፈለ ነገር አለ። ክብር ለጌታ ይሁን። መሰዊያና መስዋዕት አብረው ይሄዳሉ። እነዚህ የሚለያዩ አይደሉም። መሰዊያ ካለ በቅጡ በመሰጠት የሆነ ምን ያስፈልጋል? መስዋዕት ያስፈልጋል። መስዋዕት ደግሞ ካለ የግድ መሰዊያ ደግሞ ያስፈልጋል። በብሉይ ኪዳን መጽሐፍ ላይ በዘሌዋውያን ምዕራፍ 6 ደግሞ ምዕራፍ 7 ላይ አምስት የመስዋዕት አገልግሎት እንመለከታለን። ውጫዊ የሆኑ እግዚአብሔር የሚቀበላቸው አምስት መስዋዕቶች በመሰዊያው በውጪ በአደባባይ ካህናት ያደርጋሉ። የመጀመሪያው የበደል መስዋዕት ይባላል። በደል መስዋዕት። ሁለተኛው የሚቃጠል መስዋዕት፣ ሶስተኛው የእህል ቁርባን መስዋዕት፣ አራተኛው የምስጋና የደህንነት መስዋዕት፣ የመጨረሻው የኃጢአት መስዋዕት። እነዚህ መስዋዕቶች እና መሰዊያ ስንመለከት ውጫዊ የሆኑ ከውስጥ ያልሆነ ከሰው ማንነት ያልተገለጸ በውጭ external የሆነ የሚደረግ መስዋዕት የበደልም የሚቃጠልም የእህልም የምስጋና የደህንነትም የኃጢአት መስዋዕት ብሉይ ኪዳን ሕግ አድርጎ አስቀምጦታል። እስራኤል በእነዚህ ከእግዚአብሔር ጋር ይገናኛል። እነዚህ በቡድን ደረጃ በግል ደረጃ በአጠቃላይ አይሁድ በዓመት አንድ ጊዜ የሚያቀርባቸው መሰዊያና መስዋዕቶች ናቸው። ወደ አዲስ ኪዳን ስትመጡ ደግሞ መጽሐፍ ቅዱስ አንድ ቅድም እንዳነበብኩላችሁ እንዳለ ሆኖ ሮሜ ምዕራፍ 12 ከ1 እስከ 2 ላይ እንዲህ ይላል፣ ሰውነታችሁን ሕያው አሜን
አሜን።
ቅዱስ አሜን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል።
አሜን።
እለምናችኋለሁ።
አሜን።
ሰውነታችሁ የሰው ሰውነት ነፍስ፣ መንፈስ፣ ስጋ ነው። ነፍስ፣ መንፈስ፣ ስጋ። ሰውነታችሁን ነፍሳችሁን፣ መንፈሳችሁን፣ ስጋችሁን ምን አድርጋችሁ ሕያው ይለዋል። ዘወትር የሆነ በማንኛውም ቦታ በማንኛውም ጊዜ ስፍራ በማይወስነው ሕያው የሆነ የሚሸት የሚታይ ሕይወት ያለው አድርጋችሁ ሕያው አድርጋችሁ ይላል። ይቀጥልና ቅዱስ ይለዋል። ሃሌሉያ! ቅዱስ የተለየ አድርጋችሁ የተቀደሰ ለእግዚአብሔር ብቻ depart የተለየ ቅዱስ አድርጋችሁ። ሶስተኛ sacrifice መስዋዕት ይለዋል። ዋጋ በመክፈል ክብር ለጌታ ይሁን። ዋጋ በመክፈል sacrifice በማድረግ ምናልባት አማርኛው በማረድ መስዋዕት በማድረግ ታቀርቡ ዘንድ በርህራሄ እለምናችኋለሁ። ክብር ለሱ ይሁን። ይሄኛው አዲስ ኪዳኑ ደግሞ የምናደርገው መስዋዕት የነፍስ ነው። ክብር ለሱ ይሁን። ነፍስን ከፍለን የምንሰጠው ነው። ከመንፈስ የሆነ ነው። ከልብ የሆነ ነው። ሃሌሉያ። ከነፍስ እውቀት የሆነ ነው። ከነፍሳችሁ እውቀት፣ ከነፍሳችሁ ምኞት፣ ከነፍሳችሁ ከ emotion ኣችሁ፣ ከአስተሳሰባችሁ፣ ከ conscience ኣችሁ ከዛ ውስጥ የምታካፍሉት ነው። ከመንፈስ ከውስጥ በተሰበረ ልብ ሃሌሉያ፣ በተዋረደ መንፈስ፣ በተሰጠ ማንነት፣ በስጋ ዋጋ በመክፈል የምታደርጉት ነው። ይሄ አዲስ ኪዳኑ ከውጫዊ ነገር ይልቅ በውስጥ የሆነ የነፍስ ማካፈል ነው። ነፍስ ክብር ለጌታ ይሁን። መንፈሳችሁን በማዋረድ በተሰበረ ልብ እግዚአብሔር እንዲህ ቅድም ባነበብኩላችሁ ክፍል ላይ መስዋዕት ብትወድ በሰጠሁ ነበር፣ የሚቃጠል መስዋዕት ደስ የእግዚአብሔር መስዋዕት የተሰበረ መንፈስ ይለዋል፣ የተዋረደ ልብ ይለዋል። እንግዲህ አዲስ ኪዳኑ መስዋዕት ይሄ ነው። መሰዊያው ደግሞ የእግዚአብሔር የጸጋው ዙፋን ነው። ክብር ለጌታ ይሁን። ዕብራውያን ምዕራፍ 4 ቁጥር 12 ላይ ሲነግረን የእግዚአብሔር የጸጋ ዙፋን ይለዋል። በእግዚአብሔር ጸጋ ዙፋን ፊት የምታቀርቡት ነው። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንደሚናገረው ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ፣ በእግዚአብሔር ጸጋ ዙፋን ፊት የምታደርጉት ነው። እንግዲህ የአዲስ ኪዳን መሰዊያና መስዋዕት ህይወት ማካፈል ነው ወገኖቼ፣ ህይወትን ማካፈል ነው። ጊዜያችሁን፣ ገንዘባችሁን፣ ንብረታችሁን፣ እግዚአብሔር ፍላጎታችሁን፣ ምኞታችሁን፣ መንፈሳችሁን የምታዋርዱበት፣ ልባችሁን ዝቅ የምታደርጉበት ለእግዚአብሔር ብላችሁ የምትሰጡት commitment life ማለት ነው። እንግዲህ ያለ መሰዊያ መስዋዕት የለም። ያለ መስዋዕት ደግሞ መሰዊያ የለም። እግዚአብሔር ይሄንን ነው የሚያሸተው። መሰዊያ ሲሰበር ብዙ ነገር ይሰበራል ወገኖቼ። በግል ያላችሁ መሰዊያ፣ በቤተሰብ ደረጃ ያላችሁ መሰዊያ፣ ባልና ሚስት ልጆች ያላችሁ relation፣ ጤናማ relation፣ በእግዚአብሔር ፍቅር ትስስር ውስጥ ያለ ኪዳናችሁ ሲፈርስ፣ መቀባበላችሁ ሲበላሽ፣ እግዚአብሔር የሰጣችሁን አገልግሎት ቸል ስትሉ፣ በውስጣችሁ ያስቀመጠውን የእግዚአብሔርን ጸጋ እንደሚገባ መነገድ መሮጥ ሲያቅታችሁ፣ ለእግዚአብሔር ጊዜ መስጠት ሲያቅታችሁ፣ ሲፈርስባችሁ ብዙ ነገር ይፈርሳል። ትዳር ይፈርሳል፣ ኢኮኖሚ ይፈርሳል፣ አገልግሎታችሁ ይፈርሳል። ብዙ ስብራት በቤታችሁ ያጋጥማችኋል። በቅጡ ያልሆነ መሰጠት ሳይኖር ሲቀር የፈረሱ ነገሮች በቤታችሁ፣ በልጆቻችሁ፣ በትዳራችሁ፣ በዘመናችሁ ላይ ይሆናል። የተሰበረ መሰዊያ ካለ ስብራት ይሆናል። በቤተክርስቲያን የተሰበረ መሰዊያ ሲኖር ብዙ ስብራት ቤተክርስቲያን ታገኛላችሁ። የተሰበረ መሰዊያ በሀገር ደረጃ ሲኖር፣ በአብያተ ክርስቲያን ደረጃ በቅዱሳን ቤተክርስቲያን ሲኖር ብዙ ስብራቶች ይሆናል። በቤተሰብ ውስጥ ስብራት ይሆናል። ለዚህ ነው መሰዊያችሁና መስዋዕታችሁን በቅጡ በእግዚአብሔር ፊት ስታረጉ እግዚአብሔር ከመሰዊያችሁ ከመሰጠታችሁ የተነሳ ህይወታችሁን እግዚአብሔር እየባረከ ያልፋል። ሃሌሉያ። በመጽሐፍ ቅዱስ መሰዊያቸውን የሰበሩ ሰዎች አሉ።
የተሰበረ መሰዊያ የነበራቸው እንደነ ኤሊ አይነት የቤት ካህን የነበረ፣ የቤተሰቡ ካህን የነበረ፣ የቤተክርስቲያን ካህን የነበረ፣ ግን ለመሰዊያውና ለመስዋዕቱ ቸል ያለ የነበረ ሰው፣ ብዙ ስብራት በመቅደሱ የነበረ፣ ስብራት በሕዝቡ መካከል፣ ስብራት በቤቱ ያጋጠመው፣ መሰዊያ ሲሰበር፣ መሰዊያ በቅጡ ሳይያዝ ሲቀር ስብራቶች ይሆናሉ። ህይወታችሁ በዘፈቀደ ይሆናል። ጠላት የሚያጠቃው ይሆናል። ጠላት እጁን የሚዘረጋበት ይሆናል። ሌላው በአክዓብ ዘመን ነው የተሰበረ መሰዊያ የነበረው ኤልያስ በነበረበት ዘመን። ስለዚህ ስብራት ነበር፣ ሐዘን ነበረ። ሰው በሁለት ሐሳብ ያነክስ ነበር። የሐሰተኛ ነቢያቶች እንዳለ ምድሪቱን ወረውት ነበረ። የበዓል ነቢያት አጸዶች በየቦታው ላይ አቅምና ጉልበት አግኝተው ነበረ። ብሔራዊ አምልኮ ይመለክ ነበረ። ሚዲያውን ተቆጣጥረውት ነበር። የበዓል ነቢያቶች አስጣሮት፣ ብዙ እውነተኛ ነቢያቶች ደግሞ ይሰደዱ ነበረ። ስብራት ነበረ። መሰዊያው ተሰብሮ ነበረ። መሰዊያና የመስዋዕት ህይወታችሁ በጌታ ፊት እንዴት መሆን አለበት የሚለውን ዛሬ አንድ ነጥብ መግቢያ ካካፈልኳችሁ በኋላ እንጸልያለን። የጌታ ስም ይባረክ። መሰዊያና የመስዋዕት ህይወታችሁ፣ መሰዊያና የመስዋዕት ህይወታችሁ ገጽታው ምን መምሰል አለበት ሲባል የመጀመሪያው ጽኑ መሰጠት ነው። ቀጣይነት ያለው መሰዊያና መስዋዕት፣ ቀጣይነት የአንድ ሰሞን ያልሆነ maintain your commitment። በቃ ስትጠብቁት፣ maintain ስታረጉት ቀጣይ ያለው ሲሆን የአንድ ሰሞን አይደለም። ምናልባት በኃይል እንኳን busy ብትሆኑ፣ አቅም የምታጡበት ጊዜ የምታጡበት እንኳን ቢሆንም ያለማቋረጥ ቦታን ባልወሰነ ጊዜን ባልወሰነ ከጌታ ጋር ያላችሁ ነገር ቀጣይ ሲሆን፣ ጽኑ ሲሆን፣ sustain ሲያደርግ እዛን ጊዜ መሰዊያችሁ በእግዚአብሔር ፊት ይታያል። እግዚአብሔር መስዋዕታችሁን ደግሞ ይቀበለዋል። ክብር ለጌታ ይሁን። አብርሃም በመስዋዕት ህይወቱ ጽኑ የነበረ ሰው ነው። ከዘፍጥረት ምዕራፍ 12 ጀምሮ እስከ ዘፍጥረት ምዕራፍ 23 ላይ የአብርሃምን ታሪክ በጽኑ ታዩታላችሁ። የአብርሃም አንዱ ጠንካራው የህይወቱ ገጽታው አብርሃም በጌታ ፊት መሰዊያን መስዋዕትን የሚያደርግ ሰው ነበር። በሄደበት ቦታ ሁሉ በጌታ ፊት መሰዊያ ይሰራ ነበር፣ መስዋዕት ያቀርብ ነበር። እግዚአብሔር ደስ ከሚያሰኛቸው ነገሮች ሁሉ በጌታ ፊት በሄደበት ቦታ ሁሉ ከኡር ከለዳውያን ከወጣ በኋላ፣ ወደ ሎዛም ከሄደ በኋላ፣ ወደ ካራን ከሄደ በኋላ፣ ወደ ከናን ወደ ኬጢያውያን ምድር እንኳን ከሄደ በኋላ በሄደበት ቦታ ሁሉ መስዋዕት መሰዊያ ያደርግ ነበር። መስዋዕቱ እንኳን እጅግ እየጨመረ ሲመጣ መጠይቅ ሲበዛበት ልጅህን እንኳን ሰዋልኝ ስለው መሰዊያ ሰርቶ መስዋዕት ለማቅረብ ልጁን እንኳን sacrifice ለማድረግ የተዘጋጀ ማንነት ነበረው። ጽኑ ነበረ። እንግዲህ ጽኑ መሰጠት ሮሜ ምዕራፍ 4 ቁጥር 20 እስከ 1 ላይ አብርሃም ለእግዚአብሔር ክብር እየሰጠ ይላል መጽሐፍ ሲል፣ ክብር እየሰጠ፣ ሃሌሉያ፣ ክብር እየሰጡ መኖር፣ እግዚአብሔር እያገለገሉ መኖር፣ ለእግዚአብሔር ዋጋ እየከፈሉ መኖር፣ ብድራታችሁ በእናንተና በዘሮቻችሁ ላይ ከመስዋዕታችሁና መሰዊያችሁ የተነሳ እግዚአብሔር በረከትን ያደርጋል።
አሜን። አሜን።
Continual የሆነ continual feature ሊኖረው ይገባል። መስዋዕታችሁ የአንድ ሰሞን አይሁን፣ ሄድ መለስ ያለ አይሁን፣ ጽኑ የሆነ በግል ያላችሁ ጸሎት፣ በግል ያላችሁ ጾም ጸሎት፣ በግል ያላችሁ አገልግሎት፣ በቡድን ያላችሁ አገልግሎት፣ የዝማሬ አገልግሎት፣ የመስጠት አገልግሎት፣ የመዝራት አገልግሎት እግዚአብሔር ባስቀመጣችሁ ቦታ ላይ ጽኑ የሆነ sustain የሚያደርግ continual feature ያለው፣ አንዴ መጀመር ከዛ ማቆም አይደለም፣ አንዴ ጀምሮ ማፍረስ አይደለም፣ ቀጣይ የሆነ ሲሆን ክብር ለጌታ ይሁን። መጽሐፉ ሲናገር በዘሌዋውያን ምዕራፍ 6 ቁጥር 12 ላይ በመሰዊያው ላይ ዘወትር እሳቱ ዘወትር የእግዚአብሔር ክብር ይታይ፣ እግዚአብሔር ምስጋና ይታይ ነው። የእግዚአብሔር ዝማሬ ይታይ፣ መሰጠትሽ ይታይ፣ መዝራትህ ይታይ፣ እግዚአብሔር ማገልገላችሁ ይታይ ነው። ዘወትር ነው የሚለው። ሕያው የሆነ ክብር ለጌታ ይሁን። ሕያው የሆነ ሁለተኛው በኪዳን መመላለስ፣ መሐላ በመጠበቅ በቃሉ መሐላ ውስጥ ሆናችሁ እስከ መጨረሻ መሰዊያና መስዋዕታችሁን ጠብቁ። ኪዳን የሚባል ነገር አለ። እግዚአብሔር የአፋችሁን ቃል የልባችሁን እግዚአብሔር ምኞት ያጸናዋል፣ ይጠብቃል። ኪዳን የሚጠብቅ አምላክ ነው። የተገባችሁለትን ቃል ምናልባት በዚህ አጋጣሚ መልእክት ስላል ውስጤ ስለመጣ ነው። በዚህ አጋጣሚ እግዚአብሔር ኪዳን ገብታችሁለት ከእግዚአብሔር ጋር ቃል ገብታችሁ መሐላ ገብታችሁ በአንድም በሌላ ግን ጠላት ያስጠላችሁ በድካም መሐላችሁ ኪዳናችሁን ያፈረሳችሁ ከጌታ ኪዳን ጋር ተስማሙ።
አሜን።
የእግዚአብሔርን ኪዳን የሚያፈርስ ቤቱ ልክ እንደ ሞት ቤቱ ልክ እንዳዘነበለ ነው ይላል። እንዳዘነበለ ቤት ሊሞት እንዳለ ሊፈርስ እንዳለ ነው ይላል። ኪዳን ማፍረስ እጅግ ከባድ ነው። አገለግልሃለሁ ካልሽው በዚህ ሰዓት ጸልያለሁ ካላችሁ እግዚአብሔር በዚህ ጉዳይ ላይ ቤትን እደግፋለሁ ለአንተ እሰጣለሁ ባላችሁ በግል ያላችሁ ጸሎት፣ በግል ያላችሁ ጸሎት፣ በቤታችሁ ባላችሁ relation፣ በማህበረሰቡ መካከል እግዚአብሔር ፊት የገባችሁት ኪዳን ክብር ለጌታ ይሁን። ቃለ መሐላ መጠበቅ መሰዊያና መስዋዕት በኪዳን ውስጥ መመላለስን ይፈልጋል። ቅድም ባነበብኩላችሁ በመዝሙር 50 ቁጥር 5 ላይ ይሄንን ነው የሚነግረን። እንዲህ ይላል፣ ከእርሱ ጋር ለመስዋዕት ኪዳን የቆሙትን ይላል ቅዱሳን ሰብስቡለት። ከእርሱ ጋር በመስዋዕት ኪዳን የቆሙትን በመስዋዕት ኪዳን ቁሙ በጌታ ፊት። እግዚአብሔር አምላክ ዘራችሁን ይባርካል፣ ሩጫችሁን ይባርካል። ኪዳናችሁን አትርሱ። ዘፍጥረት ምዕራፍ 6 ቁጥር 9 ላይ ኖህም እግዚአብሔርን አካሄዱን ከእግዚአብሔር ጋር አደረገ። ኖህም አካሄዱን ከእግዚአብሔር ጋር አደረገ። አብርሃም ኪዳኑን ጠበቀ ይላል ሮሜ ምዕራፍ 4 ቁጥር 19 ላይ። ክብር ለጌታ ይሁን። ሌላው ሶስተኛ መሰዊያና የመስዋዕት ህይወት በመታዘዝና በውሳኔ ላይ የተመሰረተ ነው። በመታዘዝ አንዳንድ እግዚአብሔር መታዘዝን ይሰጣችኋል። አገልግኝ ተንብይ ይልሻል። አገልግይ በዚህ ጸጋ ይላችኋል። ካላገለገላችሁበት ኪዳን አፍራሾች ናችሁ። ታዘዙ ለጌታ። እግዚአብሔር ሂድልኝ ሊላችሁ ይችላል። ደብዳቤ እንደሚያደርስ ሰው መልእክት እግዚአብሔር አምላክ ሊልካችሁ ይችላል። ለአንድ ሰው ሊልካችሁ ይችላል። እግዚአብሔር በዚህ ቦታ በፈረሰው ቅጥር ቆሚልኝ፣ ይህንን አገልግሎት ደግፍ ደግፍ ይላችሁ ይችላል። መታዘዝ ነው ወገኖቼ፣ መታዘዝ የመስዋዕት ህይወት የመሰዊያና የመስዋዕት ህይወት በመታዘዝና በውሳኔ ላይ የተመሰረተ ነው። ወስናችሁ የምታደርጉት ነገር ነው። ውሳኔ ይጠይቃል። መታዘዝ። አብርሃም ዘፍጥረት ምዕራፍ 12 ከ1 እስከ 2 እኔ ወደማሳይ ምድር ውጣ ሲለው ታዘዘ፣ ወሰነ፣ ታዘዘ። እግዚአብሔር ይሄን ሰው ለመሰዊያና ለመስዋዕት አገልግሎት ፈልጎታል። ለትውልድ ሁሉ እግዚአብሔር መስዋዕት ሊያደርገው የመጀመሪያው cross cultural ድንበር ዘለል missionary ነው ይሄ ሰው። ቤተሰቡና ልጆቹንና ማለት ሚስቱንና እሱን ይዞ ወጣ ይላል። ወደሚያሳየው እግዚአብሔር ታዘዘ፣ ወሰነ። ውሳኔ ዘፍጥረት 22 ላይም ታገኛላችሁ ቁጥር 1 ላይ አንድ ልጅን ሰዋልኝ አለው። ታዘዘው፣ እሺ አለ፣ ወሰነ። አንዳንድ ጊዜ sacrifice የምታረጉት የምታርጁውን ነገር እግዚአብሔር ይፈልጋል። Sacrifice ስታረጉ ትልልቅ መጠይቆች እግዚአብሔር ያመጣል። ትልልቅ ነገር እግዚአብሔር ሊያስ ሲፈልግ በሕይወታችሁ እግዚአብሔር ትልቅ ነገር ሲጠይቃችሁ ከዛ እጅግ የበዛ ነገር በሕይወታችሁ ሊያደርግ ነው። Sacrifice አድርግልኝ አለው። እሺ አለ። ልክ sacrifice ሊያደርግ ደርድሮ እንጨቱን አስቀምጦ ልክ ሊሰዋ ሲል ኦ አለ ጌታ። ሁለተኛ የጠራውና አብርሃም በእውነት አለው እግዚአብሔር እንደምትፈራ አወቅኩ፣ እንደምታፈረኝ አወቅኩ፣ በእውነት እባርክሃለሁ አለው። የሰጠው እዚህ ጋር ልጅ ነው። እግዚአብሔር ግን በእውነት መባረክን እባርክሃለሁ። ባረከው። እግዚአብሔር ውሳኔ ይፈልጋል።
ዛሬ መልእክት አለኝ ወገኖች፣ ከእግዚአብሔር ጋር የምትሟገቱ አላችሁ፣ አይዟችሁ፣ እግዚአብሔር ጸጋ ያበዛላችኋል። በመታዘዝና በውሳኔ በእግዚአብሔር ፊት ቁሙ። ክብር ለጌታ ይሁን። እግዚአብሔር አምላክ ያላችሁን አድርጉ። ሌላው አራተኛ መስዋዕት ፍሬያማነት፣ ትርፋማ እንድንሆን ዋጋ መክፈል አለብን። ከዚህ ጋር እያይዘዋለሁ ከቁጥር 3 ላይ መስዋዕት ፍሬያማ ትርፋማ እንዲሆን ዋጋ ትከፍላላችሁ። ዋጋ ምን ማለት ነው? መታዘዝ መራመድ ነው። ውሳኔ የልብ ነው። አሁን ግን ዋጋ ደግሞ ያስፈልጋል። ዋጋ ምን ማለት ነው? እግዚአብሔር አንዳንድ ጊዜ ለሚፈልገው አገልግሎት ዋጋ የምትከፍሉ፣ አንዳንድ እንቅልፍ ማጣት አለ። ክብር ለሱ ይሁን። ጉልበታችሁ ሊደክም ይችላል ስትጸልዩ፣ ሰውነታችሁ ሊሸበሸብ ይችላል ስትጾሙ፣ ለሰዎች ዋጋ ስትከፍሉ ጊዜያችሁን lose ልታደርጉ ትችላላችሁ። በመጎዳት እንደ ሻማ ልትቀልጡ ትችላላችሁ። እግዚአብሔር ግን የሚሰፍርላችሁ ካሳ አለ፣ የሚያዘጋጅላችሁ በረከት አለ።
አሜን።
ዋጋ sacrifice must be costly። አንዳንዴ valuable የሆነ costly የሆነ ይህን ስታደርጉ profitable ትሆናላችሁ። ተማሪ ያልሆነ እጅግ ዋጋ ያልከፈለ የ graduation ቀኑን የደስታ ቀኑን አያይም። ገበሬ በብዙ ዋጋ ከፍሎ በመከር ዘመን ደስ ይለዋል ማሳውን ሲያይ። ዋጋ ግን መከፈል አለበት። ዋጋ ያልከፈላችሁት ነገር value እንኳን ያለው እንደሆነ በልባችሁ ላይ አይቀመጥም። አንድ ጊዜ እንዲሆነ አንድ ሀብታም ሰው በመጨረሻው በእድሜ መጨረሻው ላይ ልጁን ሊባርከው ፈለገ። ቤቱን ንብረት ሁሉ ሊሰጠው ፈለገ እና አባትየው ብዙ ዋጋ ከፍሎ ነው ወደዚህ እግዚአብሔር አምላክ በረከት ውስጥ ያመጣው። በብዙ ምድራዊ ተባርኳል። ለልጁ ሊያወርሰው ፈለገና 10,000 ብር በእጁ ሰጠው። ነግድና ምን አለው? አምጣ፣ ከዛ በኋላ ባርክሃለሁ፣ በዚህ 10,000 ብር አትርፈህ አምጣ አለው። ልክ አትርፎ 10,000 ብሩን በላይ አትርፎ ሲመጣ አባትየው ተቀበለና እሳት ውስጥ ጨመረው ብሩን። ቀጠለና ደነገጠ ልጁ። እንደገና 10,000 ብር ሰጠው። አሁንም አትርፍና አምጣ አለው። አትርፎ አመጣ። ከዛ ተቀበለው፣ አየና እሳት ውስጥ ጨመረው። ልጁ ገረመው። አሁን አልሰጥህም አለው። ሂድና ብር ፈልገህ ራስህ አትርፍና ና አለው። ሄደና እንደገና ብር ፈልጎ ተበድሮ ዋጋ ከፍሎ አትርፎ መጣ። ከዛ ሰጠው። አባትየው አየና እሳት ውስጥ ሲጨምረው ልጁ ዘለለና ከእሳት ውስጥ ያንን ብር አወጣ። ዋጋ ከፍሎበታል። አሁን ገና ዋጋ እንደተከፈለበት አወካለው። ስለዚህ አለና ንብረቱን ሁሉ ሰጠው። ዋጋ የከፈልንበትን ነገር sacrifice ያደረግነውን ነገር እግዚአብሔር ያያል። ስለዚህ ዋጋ መክፈል በመጽሐፍ ቅዱስ ላይ በሁለተኛ ሳሙኤል ምዕራፍ 24 ቁጥር 24 ላይ ዳዊት ጦሩን በቆጠረ ጊዜ እግዚአብሔር እጅግ አለና ሶስት ነገሮችን ለፍርድ አመጣበት። አንዱ ነገር ቸነፈር ነው አለ። ስለዚህ 3 ቀን በቸነፈር ህዝቡን መታ። መጨረሻ ላይ ነብዩ ሲጠይቅ ነው መሰዊያና መስዋዕት ስራ ነው። ስለዚህ ኦርና ወደሚባል ሰው አውድማ ሄዶ ይህንን መሰዊያና መስዋዕት ለማድረግ ሊገዛ ሲል ኦርና ውሰደው አለው። በነፃ ውሰደው። No no፣ በዋጋ ከፍዬ በዋጋ ነው የምገዛህ አለው። ለአምላኬ ለእግዚአብሔር የሚቃጠል መስዋዕት ያለ ዋጋ አላቀርብም አለው። ሃሌሉያ። ከኔ ጋር ናችሁ?
Yes.
Yes.
ከኔ ጋር ናችሁ?
አሜን። አዎ።
እየሰማችሁ ነው?
አሜን።
እየሰማን ነው።
አሜን አሜን። ዋጋ በዋጋ እገዛዋለሁ፣ ለአምላኬ ለእግዚአብሔር የሚቃጠል መስዋዕት ያለ ዋጋ አላቀርብም አለ። መስዋዕት በዋጋ ሲሆን ወገኖቼ ትርፋማ ትሆናላችሁ። አንዳንዴ እንቅልፍ እንኳን ስታጡ ዋጋ አለው። ክብር ለሱ ይሁን።
አሜን።
ክም ብላችሁ ዝላችሁ በጌታ ፊት ስታገለግል ዋጋ አለው። ሰውን ሳታዩ ሁኔታን ሳታዩ ወደ ግራ ወደ ቀኝ ሳትሉ ከልባችሁ የምታረጉት የምትሰጡት የእውቀት ቢሆን፣ የገንዘብ ቢሆን፣ የጸጋ አገልግሎት ቢሆን ክብር ለጌታ ይሁን።
አሜን።
እግዚአብሔር የሚሰፍርላችሁ የምታዱበት ቦታ ዋጋ የተከፈለበት መስዋዕታችሁ በጌታ ዘንድ ትርፋማ። እንግዲህ መስዋዕት ፍሬያማ የሚሆነው ትርፋማ የሚሆነው ዋጋ በመክፈል ሲሆን ነው። የጌታ ስም የተባረከ ይሁን። እንግዲህ ምንድነው ገጽታዎቻቸው ብያ አሳይቻችኋለሁ። ጽኑ ነው። ጽኑ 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 የሆነ መሆን አለበት። ሕያው የሆነ ቀጣይ የሆነ ወገኖቼ፣ በዘመናችሁ ሁሉ ብትታደሉ በዘመናችሁ ሁሉ ከደጁ ማትታጡ፣ ከገባችሁበት ኪዳን ማትታጡ፣ በጌታ ፊት ጾም ጸሎት ቢሆን፣ ጸሎት ቢሆን፣ መስጠት ቢሆን፣ በመክሊታችሁ መነገድ ቢሆን፣ በክረምት ቢሆን፣ በበጋ ቢሆን፣ በጸደይ ቢሆን፣ ሲሞላ ሳይሞላ፣ ሲገኝ ሳይገኝ፣ ሃሌሉያ፣ ደስ ሲባል ሳይልም፣ ነገር ሲዛባም ሳይዛባም፣ smoothly ነገር ሲሄድም ሳይሄድም፣ በጊዜውም ያለ ጊዜውም ጽና እንደተባለ ጽኑ የሆነ በጌታ ፊት መሰዊያችሁ ሲሆን፣ መስዋዕታችሁ ሲሆን እግዚአብሔር በዛ መሰዊያ ላይ ይሰራል።
አሜን።
ሌላው ኪዳን ብያችኋለሁ። በኪዳን ውስጥ መመላለስ፣ ኪዳን ጠብቁ። በልጅነት ዘር ባልተዘራበት ዘመን፣ ምንም ባልነበራችሁ ዘመን፣ ዛሬ ላይ ግን ኑሯችሁን፣ ትዳራችሁን፣ ዘመናችሁን፣ ልጆቻችሁን፣ እግዚአብሔር አገልግሎታችሁን ያላችሁን የባረከላችሁ ሰዎች የኪዳን አምላካችሁን አስቡ። መነሻችሁን አትርሱ። እግዚአብሔር ያደረገላችሁን አትርሱ። ሁኔታ አስረስ። ኪዳናችሁን ጠብቁ፣ መሐላችሁን ጠብቁ። ሶስተኛ የተመለከትነው መሰዊያና መስዋዕት ውሳኔ ይፈልጋል፣ መታዘዝ ይፈልጋል። መታዘዝ ላይ የሆነ ነው። ስትታዘዙት ነው። እግዚአብሔር ሆይ ፍቃድ ቢሆን ብላችሁ ስትታዘዙ በውሳኔ ክብር ለእሱ ይሁን። ሩት ወሰነች አምላኳን ለማገልገል። አምላክሽ አለቻት፣ አምላኬ ህዝብሽ ህዝቤ ካንቺ ጋር ሆና ነው ብላ ከልቧ ወሰነች። Decision ነው፣ ውሳኔ። ስለዚህ እግዚአብሔር አምላክ ወደ ሰፊ እርሻ ውስጥ አስገባት፣ ለእስራኤል አገልጋይ ያደረጋት። ወስና ነው የአባቶቿ ምድር የለቀቀችው። ውሳኔ። አብርሃም ወጣ ወደማሳይ ውጣ ሲለው ታምኖ ወጣ፣ ታዘዘ፣ ወሰነ። የመጨረሻው አራተኛ አካፈልኳችሁ ዋጋ። አንዳንዴ ዋጋ የምትሰጡት ነገር አለ። ዋጋ ጌታ እግዚአብሔር ውድ የሆነ ነገር ይፈልግባችኋል። አንዳንድ ጊዜ መጠይቆቹ ከበድ ይላሉ። እንደነ አብርሃም ከበድ ይላል። በዋጋ ከፍላችሁ የምታገለግሉት አገልግሎት ነገ እግዚአብሔር ፍሬያማ ያደርጋችኋል። የጌታ ስም የተባረከ። እንግዲህ በመጽሐፍ ቅዱስ እግዚአብሔርን ደስ ያሰኙ ደግሞ ብዙ የእግዚአብሔር ሰዎች አሉ። መሰዊያቸውና መስዋዕታቸው እግዚአብሔርን ደስ አሰኝቶ ያለፉ። ወደ እነዚህ ሰዎች በስፋት በሚቀጥለው ጊዜ ያሳያችኋለሁ። በብሉይ ኪዳን እግዚአብሔርን ደስ ያሰኙ በመሰዊያና በመስዋዕታቸው በአገልግሎታቸው እግዚአብሔርን ደስ አሰኝተው በዘመናት መካከል በዘመናቸው ኖሮ ያለፉ አሉ። በጸሎት በመጠየቅ በጌታ ፊት የነበሩ ረጅም ዘመን ወደፊት አካፍላችኋል በዝርዝሩ። ሐና ስትመለከቱ ከ16 ዓመት በላይ ይላል መጽሐፍ ቅዱስ መካን ነበረች፣ ማህፀኗ ተዘግቶ ነበር፣ ነቀፌታ ነበረባት። ዘወትር ግን ይላል አንደኛ ሳሙኤል ምዕራፍ 1 ዘወትር በየዓመቱ ግን መሰዊያው ጋር ትታጣም። ክብር ለጌታ ይሁን። በየዓመቱ መሰዊያ ፊት ትገኝ ነበረ። የጸሎት ሰው ነች። ከቤቷ ነብይ ሊወለድ ነው። ከቤቷ ትውልድን ምን የሚያደርግ፣ ትውልድን የሚቀባ፣ የትውልድን ታሪክ የሚቀይር ረጅም ዘመን በጌታ ፊት በየዓመቱ በሴሎ መሰዊያው ላይ የማትቀር፣ ክብር ለጌታ ይሁን፣ ጠብቃ የምትሄድ። እንደገና ወደ ሉቃስ ወንጌል ምዕራፍ 2 ቁጥር 80 አካባቢ 60 ምን አካባቢ ስትሄዱ ደግሞ አሁንም ሐና የምትባል፣ የብሉይ ኪዳኗ ሐና አይደለችም። እቺ ደግሞ ሐና የምትባል መበለት ሴት ነች። ከመቅደስም አትታጣ። መጽሐፍ እንዳውም ሲናገር በጾምና በጸሎት ይላታል። ሃሌሉያ። በጾምና በጸሎት በጌታ ፊት በጌታ መሰወር አትታጣም ነበረ። 84 ዓመት በላይ የሆነች መበለት ሴት ነች። ክብር ለሱ ይሁን። የነብይ ዘር ነች። እግዚአብሔር ዘይት የአሴር ዘር ነች።
በዘይት የጠለቀው የአሴር ዘር ነች። ነብይ ነች። ክብር ለሱ ይሁን። የጸሎት ሰው ነች። የጾም ጸሎት ሰው ነች። ደግሞ የተሰጠች ነበረች። በመሰዊያው ትገኝ ነበረ። ሃሌሉያ። ስለዚህ እግዚአብሔር ድንገት ድንገት በመቅደስ ሆና መጣ ኢየሱስ በመሰዊያዋ ላይ በመስዋዕቷ ላይ ሆና። አሁን ግን የማካፍላችሁ ሌላ አንድ ሴት ነች። ክብር ለሱ ይሁን። እቺ ደግሞ ጌታ ኢየሱስ ክርስቶስ በምድር አገልግሎት በመጣበት ዘመን የነበረች በሉቃስ ወንጌል ምዕራፍ 13 ከቁጥር 10 ጀምሮ ሃሌሉያ በሰንበት በአንድ ምኩራብ ያስተምር ነበር። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች። ክብር ለጌታ ይሁን። እቺ ሴት ምንጊዜ ድካም ያለባት፣ ህመም ያለባት፣ ቀና ያላለች፣ ቀና የማትል፣ ሰው ማየት የማትችል፣ በብሉይ ኪዳን እንደነዚህ አይነት ሰዎች፣ ይሄ ብሉይ ኪዳን ዘመን ነው። ኢየሱስ ገና አልሞተም አላረገም። በዚህ ዘመን በምኩራብ ውስጥ ሊቀ ካህን እንኳን እጁን ያልጫነባት፣ ነገር ግን በምኩራብ የምትገኝ ነበረች። ከእግዚአብሔር መሰዊያ ከደጁ ማትታጣ፣ ልክ እንደ ሐና ነቀፌታ ያለባት፣ ጎብጣ የምትመላለስ፣ መግበጥ ብቻ አይደለም ድካም ድክም የሚያደርግ መንፈስ የነበረባት ከ18 ዓመት ጀምሮ ይላል። አይታወቅም እድሜዋ፣ አርጅታም ሊሆን ይችላል፣ መካከለኛም እድሜ ልትሆን ይችላል። ግን በእግዚአብሔር ባሪያዎች በቅዱሳን መካከል በምኩራብ ትገኝ ነበረ። ሃሌሉያ። የምኩራብ አገልግሎት ታውቃላችሁ፣ የብሉይ ኪዳን አገልግሎት ነው። ብዙ revival የለውም። ብዙ መነቃቃት የለም። ምናልባት የሚነገረው የሙሴ መጽሐፍ ነው። ምናልባት የሚነገረው ይሄ የብሉይ ኪዳን የነ ኢሳይያስ መጽሐፍ ነው የሚነበበው። ልክ ዛሬ ዛሬ አንዳንድ መድረክ ላይ የዕለቱ ቃል ተብሎ እንደሚነበበው የዕለቱ ቃል ተብሎ ይነበባል። Revival ነገር፣ የመገለጥ ነገር፣ የፈውስ ነገር፣ የመጽናናት ሃሌሉያ የሚባል ነገር የለም። የምኩራብ የስርዓት አገልግሎት ነው የሚከናወን። በቃ ተነስቶ አንድ ናቢ ተነስቶ መምህር ተነስቶ ቃል ያነባል። ከዛ ቁጭ ይላል። ልክ ኢየሱስ ሄዶ ኢሳይያስ መጽሐፍ ጋት ነገር ነው ያለው። የድካም ነገር ነው ያለው። ደግሞ ሁሉ ነገር ስርዓት ነው፣ tight ነው። ብዙ ሃሌሉያ።
አሜን። ኢየሱስ ጌታ። አሜን።
አስተማረ እየሰበከ ሳለ መጽሐፉ ሲነግረን እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልቻለች፣ ቀና ያላለች ነች ይላል። ኢየሱስም ባያት ጊዜ ይላል። ክብር ለእሱ ይሁን።
አሜን።
በመሰዊያችሁ ላይ ጌታ ያያችኋል።
አሜን።
በመሰዊያችሁ ላይ ጌታ ይመለከታችኋል።
አሜን። ሃሌሉያ።
ወገኖቼ ዓለም ባይመለከታችሁ ጌታ ይመለከታችኋል።
አሜን። ጌታ ሆይ።
ዘመድ አዝማድ ባይመለከትሽ ጌታ ይመለከትሻል።
አሜን።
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 ማንም ባያይሽ ማንም ብቻ በመሰዊያው ፊት ሁኑ። እቺ ጌታ አያት፣ ጠራት። ደስ የሚል ቃል ደግሞ ተናገረ። ቁጥር 13 እጁን ጫነባት። ሃሌሉያ።
አሜን።
ቀና ያላለች ሴት እጁን ጫነባት። የሚያስፈልገው አንድና አንድ ነገር ነው። ጌታ እጁን ይጫናችሁ፣
አሜን።
እጁን ይጫንባችሁ።
አሜን።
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 የጌታ እጅ በጌታ በኢየሱስ ወደ እናንተ ቤት ዛሬ ይገባል፣ ወደ ቤትሽ ይገባል።
አሜን።
ለረጅም ዘመን ቀንበር የሆነ ነገር እግዚአብሔር ይሰብራል።
አሜን።
ዛሬ በዚች ክፍል ላይ ማጠቃለያ ሰብኬ ነው ጸልዬ የምጨርሰው። አሁን ወደ ስብከት እገባለሁ። ሃሌሉያ። ወደ መነቃቃት፣ ወደ ፈውስ እገባለሁ። የጌታ እጅ በጌታ በኢየሱስ ዛሬ ወደ ቤትሽ ይመጣል፣ ወደ ቤትህ ይመጣል።
አሜን። አሜን።
አሜን።
ለብዙ ዘመን ቀንበር የሆነባችሁ፣ የተጫናችሁ፣ ያደከማችሁ፣ ቀና እንዳትሉ አስሮ የያዛችሁ፣ ቀና ብላችሁ አፍረት ሆነ ቀና ብላችሁ እንዳትሄዱ ያደረጋችሁ የጌታ እጅ በእናንተ ላይ ዛሬ ትመጣለች።
አሜን።
አሜን።
በናዝሬቱ በኢየሱስ በቤታችሁ፣ በልጆቻችሁ፣ በትዳራችሁ ላይ ዘመን ያስቆጠረ ቀና እንዳትሉ ተጭኗችሁ ያለ ነገር በኢየሱስ የተሰበረ ይሁን።
አሜን።
አሜን።
ወገኖቼ ሰዎች ተምረው ዛሬ ብዙ ሰዎች ተምረው፣ ብዙ ሰዎች ገንዘብ ይዘው፣ ብዙ ሰዎች ቤት አላቸው፣ ብዙ ሰዎች ብዙ ብዙ ነገር ኖራቸው ጉስቁል የሚሉ፣ ድክም የሚሉ፣ የሚዝሉ፣ የተፈታ ነገር የሌላቸው፣ ብዙ ነገራቸው ደስታ፣ ሰላም፣ ሐሴት የሌለው ብዙ ሰዎች ታያላችሁ። የውጭውን ተውት። በቤተ ክርስቲያን ውስጥ የሚያስፈልገው አንድና አንድ ነው፣ የእግዚአብሔር እጅ።
አሜን።
የእግዚአብሔር እጅ። እቺ ሴት በመሰዊያው በእግዚአብሔር ሕዝብ መካከል በምኩራብ ከ18 ዓመት ጀምሮ ይላል፣ እድሜዋ ባይናገርም ጎብጣ የነበረች ነበረች። ጌታ ግን እጁን ጫነባት። ዛሬ በኢየሱስ ስም የእግዚአብሔር መሰዊያ በፊት የምትጠባበቁ የእግዚአብሔር እጅ ያገኛችኋል።
አሜን።
እጁ ያገኛችኋል። ባርኮቱ ያገኛችኋል። በጌታ በኢየሱስ ጸልያለሁ። ዛሬ አቧራ እንደሚበተን ከቤታችሁ ላይ ይበተን፣
አሜን።
አሜን።
ከህይወታችሁ ላይ ይበተን።
በኢየሱስ ስም አሜን።
ጸልያለሁ። ከዚህ ሰዓት ለሚያስፈልገው ለምድራችን የእግዚአብሔር እጅ ነው።
አሜን።
ለኢትዮጵያ የሚያስፈልገው እጁ ነው።
Yes.
አማራ ክልል፣ ለትግራይ ክልል፣ ለኦሮሚያ ክልል፣ ለምድራችን የሚያስፈልገው እጁ ነው። የእግዚአብሔር እጅ በራሪቱን እባብ የወጋች፣ ዘንዶውን የሰበረች፣ መርገምን የሰበረች፣ እባቡን አሽክላውን የቀጠቀጠች፣ ጸልያለሁ።
አሜን። አሜን። አሜን።
እግዚአብሔር አምላክ በእጁ በራሪውን እባብ ይወጋል።
አሜን።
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 አዶስኬቤጄኒ ራባዱና ማሳንዳ ካሮሴሌቬኒ ማሱፓ።
ሃሌሉያ።
እጃችሁን በልባችሁ በአናታችሁ ላይ አድርጉ። ጸልያለሁ። የእግዚአብሔር እጅ ወደዚች ሴት እንደመጣ በመሰዊያዋ ፊት እንዳገኛት ዛሬ በኢየሱስ ስም ጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ ከእጁ የተነሳ ቀንበር ይሰበር።
አሜን።
አሜን።
ቀና ማለት ይሁን፣ ቀና ማለት ይሁን። ቀና ብላችሁ እንድትሄዱ አድርጊያችሁ ቀንበራችሁን ሰብሬያለሁ እንዳለ፣ ከግብፅ እስራኤልን ባርነት ሰብሮ ቀና እንዳደረገ፣ እችን ሴት ቀና እንዳደረገ ቀና የምትይበት ዘመን ይሆናል።
አሜን። አሜን። አሜን።
አሜን።
የምትይበት ዘመን ይሆናል። ቀና ብለህ የምትሄድበት ዘመን ይሆናል።
አሜን።
Boldly እምነት በድፍረት ሃሌሉያ።
ኢየሱስ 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 ኢየሱስ።
ያሸማቀቀሽ ይሰበራል። ያጎበጠ ይሰበራል።
አሜን። አሜን።
ያስተከዘ ይሰበራል።
አሜን። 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 አሜን።
ያሳዘነ ይሰበራል።
አሜን። አሜን። አሜን።
አስሮ የያዘ tight የሆነ በኢየሱስ ይበጠሳል።
አሜን። ቦላ ታራባ።
ቀና ትላለህ። ሃሌሉያ። በደጁ ያላችሁ፣ በመሰዊያው ያላችሁ
አሜን። አሜን። አሜን።
ዛሬ መልእክት አለኝ። እጁ በእናንተ ላይ በኃይል ትመጣለች። እግዚአብሔር አምላክ ያጎበጠን ይሰብረዋል።
አሜን።
ቀና ማለት ይሆናል። ዘመን መጥቷል። ቀና ትላላችሁ።
አሜን።
ዘመን መጥቷል። ካሮሶ ፖራ ኤሌቬኑ ሳፑራ ዲያ።
አሜን።
አገር ቤት፣ አገር ቤት፣ አገር ቤት፣ አገር ቤት ይላል እግዚአብሔር። አገር ቤት አባትሽ የታመመ የምታስብህት የእስራኤል አምላክ ሁሉን መልካም ሁሉን ደህና አደርጋለሁ በላት ይለኛል። የጌታ ስም የተባረከ ይሁን።
አሜን። አሜን።
ኦፓላሱ ፓራዲና ሙንታ ኤሌቬኑስ ኩራባሃዱነ መሳንዶ ኤሌቬኑ ሳፑራ። አሁን የአምላኬን እጅ ወደችሁ ጠራሁ፣ ወደ
አሜን።
አሜን።
ቤታችሁ ጠራሁኝ፣ ወደ ኑሯችሁ ጠራሁኝ።
አሜን።
ያጎበጣ ታቀረቅሩ ያደረገውን ሰበርኩኝ። ሃሌሉያ። ቀንበር ሰባሪ ነው እግዚአብሔር።
አሜን።
ቀንበር ሰባሪ ነው። ሰባሪው እግዚአብሔር ሰብሮ ያወጣል፣ ጥሶ ያስነሳል። ሰብራል እግዚአብሔር። ነሐሱ ይሰበር፣ ብረቱ መወሪያው ይቆረጥ።
ሃሌሉያ።
ዛሬ በኢየሱስ ስም ሐዘን አያለው አንድ ሴት ላይ ሐዘን፣ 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 የእናት ሞት ሐዘን ልብሽን በኃይል ያሳዘነሽ፣ የእናትሽ ነገር እየመጣ ልብሽ የምታዝኝ እህት፣ አንዳንዴ አእምሮሽን መንፈስሽን ይቆጣጠራል።
አሜን። እህ እህ
በኢየሱስ ስም ይህ መንፈስ የሐዘን መንፈስ ከዚህ ቀን ጀምሮ የተከለከለ ይሁን፣ የተከለከለ ይሁን።
እህ አሜን። በኢየሱስ በኢየሱስ።
ቢላቶስ ኬሜጁረ መሃዱ ነሳ።
አሜን።
በኢየሱስ ስም ነፃ አወጣሁሽ።
አሜን። አሜን።
በኢየሱስ ስም ፈወስኩሽ።
አሜን።
በኢየሱስ ስም በመንፈሴ ሃሌሉያ። አሁን ወደ አንቺ ቃትታለሁ፣ ላንቺ ጸልያለሁ።
አሜን። አሜን። አሜን።
ዱረጋንዱስ ኬመጂኒያ አቫና ሳላባዲያ አሚዳኒያ አይሚያን የሚባል ስም እዚህ አያለሁኝ።
አሜን። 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 አሜን።
የጌታ ስም የተባረከውን። አንተና ጠላትን እግዚአብሔር መጥቶ ሲያላቅቅ ያለው ከአንበሳ ጥርስ ዳዊት ከአንበሳ ጥርስ እንደሚያላቅቅ የይሁዳ አንበሳ የናዝሬቱ ኢየሱስ አይሚያን የሚል ስም ነው የማየው። እግዚአብሔር ነፃ ሲያወጣ እመለከታለሁ። የጌታ ስም የተባረከ ይሁን። ሃሌሉያ። ሺላ ኩረ መሃዱ ነመሳ ሳራ እግዚአብሔር ቀኝ እጅሽን ይዞ ብድግ ሲያደርግሽ እመለከታለሁ። እግዚአብሔርን አመስግኝ። ኩረ መሃዱ ነመካየ ወሲና ሊቫሉል ሲፓሩል ሀዲጋ ቡሴ ቤጂ ቤኒ ማንም የማይቀናቀነው የተለቀቀ የስራ መሰዊያ ተለቆላት ያለው ለሸንኮሪና ሸንኮር ማንም አይቋቋመው እኔ አለኝ እግዚአብሔር። በኪዳን ቃል ወስኜ የሰጠሁሽ መሰዊያ ነው።
አሜን።
በፊትሽ ቆሜያለሁ ይለኛል ጌታ እግዚአብሔር።
አሜን አሜን አሜን።
አመስግኝ ሸንኮሪና ላባቱና ማሳቱ ረባሃዳ ወለሃዱ ሰኪለ ማዱና መካሊያ ማሳሎባ ኤሌቬኑ ሰቦሪያ የተጋፉሽ ሁሉ ተበተኑ። ይሄ Galaxy S10 የሚል ሰው ማን እንደሆነ አላውቅም። Galaxy S10 የተጋፉ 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 ሁሉ ገለል ሲሉ ያለው የሚገርም ነው። ገለል ሲሉ ሲበተኑ ያለው ስሙ ይባረክ።
ኢየሱስ።
ሃሌሉያ። ማራቦስ ኬሌቦዲያ እጁ ትመጣለች ዛሬ ዛሬ እጁ መታለች።
አሜን። አሜን። አሜን።
ሃሌሉያ። ይኸው አያት ጠራት፣ እጁን ጫነባት።
አሜን።
ለብዙ ዘመን ለብዙ ዘመን ለብዙ ዘመን እኮ ማንም እጁን አልጫነባትም።
አሜን። ሃሌሉያ። ኢየሱስ።
በጌታ በኢየሱስም ሃሌሉያ።
አሜን።
ራካላስ አቬኖሲያ አስቱ መቅደስ መብራት ይለኛል።
አሜን።
እነዚህ ሴቶች እግዚአብሔር አስቱ መብራት መቅደስ ይለኛል ጌታ እግዚአብሔር። ሃሌሉያ። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ሌላም አንድ ሴት እግዚአብሔር አምላክ ያመጣልኛል። ክብር ለሱ ይሁን። ጀማነሽ ይለኛል ጌታ። ክብር ለሱ ይሁን። እናንተ ሰዎች የእሳት አምድ አድርጓችኋል። ባላችሁበት ቦታ የሚነቀንቃችሁ የለም።
አሜን።
ከአናታችሁ እስከ እግራችሁ የኃይል መንፈስ ወድቆባችሁ ያለው አስቱ መቅዲ ጀማነሽ ይለኛል ጌታ።
አሜን። አሜን። አሜን።
ሉካራዲያ ድምፅ ለምሰማው ሉካረባሃዱ ሌላ ቤኔሰ በፈጣን በፈጣን ሰረገላ በፈጣን ሰረገላ እንደሚሄድ እንደሚሮጥ አንድ የተከበረ ንጉሥ ይሁን የአገር ገዢ እንደዚህ ወደ ቤታችሁ የሚመጣ የእግዚአብሔር ክብር አለ።
አሜን። ውራባ ያጋላባጋ ሶይ። አሜን። አሜን።
ኦ ማሱከራዳዱ ማሃዳኑ ማሳካዲያ ኤሌቬንዶስ ካፓራ ዌላቡራ ካኑ ማሳዲያ።
አሜን። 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 ሃሌሉያ። አሜን። አሜን።
በተለይ አንደኛዋ እኔ አላቅም ጀማነሽ ምናምን ቀይ ጀማነሽ እግዚአብሔር አምላክ እባብ ስታሳድጅ ያለው ዱላ ይዘሽ እባብ ስታሳድጅ አንቺ በገባሽበት ቦታ ሁሉ እባብ እያፈተለከ ወደ ግራ ወደ ቀኝ ወደ ከቤቱ ሲሸሻ ያለው ስትረግጪ እኮ ነው።
ኦራባጋንዳ ላባጋየስ ሪባጋንዳ አላባጋ። አሜን።
ገና ስትሄጂ በቃ ልክ ዱላ በዱላ ውሻ አይጥ እንደሚያባርር ፈትለክ ፈትለክ እያለ ከፊትሽ ሲያመልጥ ሲሸሻ ያለው ሳትናገር እኮ እግርሽ ገና ሲረግጥ እግዚአብሔር ይሄን ያደርጋል። ሃሌሉያ። ሼላ ማዶና ማካሩሳ ኤሌቬኖስ ኬፒራ ወለሃዱና መስካሉ ባዲና ሙሳፑር
አሜን። ኢየሱስ።
አሜን።
ራሃዱና ማሳኮ ፔሬዲያናማ። አልጨረስኩም እንጂ ጸልዩ እስቲ በልሳኖቻችሁ። አሁን ሰበር መልእክት መጥቷል።
ኢየሱስ።
ሰበር የሆነ እግዚአብሔር መንፈስ መጣ።
ሃሌሉያ።
ሰበር የሆነ ሰብሮ ገባ እግዚአብሔር መንፈስ።
አሜን። መንፈስ ቅዱስ።
ጸልዩ በልሳኖቻችሁ፣ ስፒከራችሁን ክፈቱና አሁን መንፈሳችሁን አነቃቃለሁ ስላለኝ ነው።
ሪባጋንዳ ላባጋንዲ ሊቦሳንዳ አላባጋይ። መንፈስ ቅዱስ።
አላለቀም መልእክቱ። ሪኮ ፖሶ ፖረዲያ ኤሌቬኒያ አዳኑ ሳፑራ የተመከረ ምክር አይሰራም አለኝ ጌታ።
ራባጋንዲ ሊቦሳንዳ አላባያ ሉራባያ ኤራባጋንዳ ላባጎ።
ሩሃ ቱረም የተመከረ አንድ ወንድም የተመከረ ምክር አይሰራም አለ።
አሜን። አሜን። ኡራባጋንዳ ላባያ። አሜን።
በአንተና በሞት መካከል እግዚአብሔር ጣልቃ ገባ ይለኛል።
መንፈስ ቅዱስ።
ኦ ፓሩስ ኩረ ማሃዱ ረመካያ ሬፓዶስ ኤሌቬኖስ ፓሩባ አይቫኑስ ፔሼኒ አማሱ ፓራዱላ ሺላ ቡራ ሃዱና ማሹላ ዲያናሳ።
አሜን። ኢየሱስ። ኢየሱስ። ኢየሱስ።
ሃሌሉያ። ኦ ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ።
አሜን።
ሃሌሉያ። ስም ይባረክ፣ ስም ይባረክ።
አሜን።
የሚወለድ ነገር አለ ይለኛል ጌታ።
አሜን።
ታላቅ ነገር ይወለዳል። ትልቅ ነገር ይሆናል።
አሜን።
ራማሃዶስ
አሜን።
አሜን።
ቬኖሴፓ ዛላሃደ ዋላካኑ ማሃዳና ኢለባዱ ለበጋላ
አሜን።
ራባዳላባላባላባላቦስ
ባሱራዲያ ማሱ ፓራዲያ ኤባሮዲ ኒሜኖስ።
ራባጋና ሲባድራዳጋላባስ።
ከአንድ ሰው ከአውስትራሊያ እጁን ከፍ አድርጎ የሚጸልይ ሰው እመለከታለሁ። አይ ጌሎ ሱፓን ድንቅ ነገር አደረግኩ ይላል እግዚአብሔር። መልካምን ነገር አደረግኩ ይለኛል ጌታ። ስም የተባረከ ይሁን።
አሜን።
ሃሌሉያ ሃሌሉያ ሃሌሉያ።
አሜን። አሜን።
ኦ ስም ይባረክ።
አሜን።
መንፈስ ቅዱስ ስም ይባረክ። በእግዚአብሔር አምላክ እንደ እጁን እግዚአብሔር ወደ እናንተ ይልካል።
አሜን።
የዘመናት እንቆቅልሿን እግዚአብሔር ሊፈታ በመሰዊያዋ ፊት እግዚአብሔር አገኛት።
አሜን። አሜን።
ስሙ ይባረክ።
አሜን።
አሜን።
እጁን አነባት።
አሜን።
ያን ጊዜም ቀና አለች። ቀና የምልበት ዘመን ነው በሉ እስቲ።
አሜን።
ቀና
ቀና የምልበት ዘመን ነው።
ቀና የምልበት ዘመን ነው። በጠላት በዘይት ይቀባል።
ቀና የምልበት ዘመን ነው።
ሃሌሉያ።
አሜን።
በከፉብሽ ፊት፣ ሃሌሉያ፣ ባመጹብሽ ፊት መልእክት አለኝ፣ ትንቢት አለኝ። በከፉብሽ ባመጹብሽ ፊት እግዚአብሔር አፍሽን ከፈታል። ኦ ሃሌሉያ።
አሜን። አሜን።
ነገር ነበር። አፍሽን በምስጋና ይሞላል።
አሜን።
ቀና አለች እች ሴት። የት ሊያገኛት? ምኩራብ። የት አገኛት? መሰዊያዋ ፊት። የት አገኛት? አጎንብሳ ቀንበር ቢኖርባት፣ ሐዘን ቢኖርባት፣ ቀና ባትልም እየጸለየች እያመሰገነች መጣ ኢየሱስ። ሃሌሉያ።
ሃሌሉያ። አሜን።
ፈሪሳውያኖች እጃቸውን አልጫኑባትም። ሰዱቃውያን እጃቸውን አልጫነባትም። የሙሴ ሕግ አልፈወሳትም። ተውረት አልፈወሳትም። ኢየሱስ መጣ፣ ጠራትና እጁን ጫነባት። ሃሌሉያ።
አሜን። አሜን።
ሃሌሉያ።
አሜን።
እግዚአብሔርን አመሰገነች። 2015 በኢትዮጵያ አቆጣጠር በቤትሽ ምስጋና ይሆናል። በቤትሽ ምስጋና ይሆናል። ቀና ብላ የምታመሰግን ምስጋና በቤታችሁ ይሆናል።
አሜን።
ዝማሬ በቤታችሁ ይሆናል።
አሜን።
አሜን።
ያሸማቀቃችሁ፣ ቀንበር የጫነባችሁ ቀና ብላችሁ የምታመሰግኑበት ዘመን ይሆናል።
አሜን።
እልል በሉና ጌታን አመስግኑት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሮሴ ካፓሮዳ አይቬኒ ሰቡራ። የሚገርም ነው። አንድ ታያለው አልጋ ላይ ነው ማያት። አንድ ተኝታ እያንቀጠቀጠ እንደ ነርቭ ከወገቧ በታች ጀርባዋን በቃ የጀርባ ህመም አለባት። አሁን ግን ፈውስ ነው የማያለው። አልጋሽ ላይ ነው ያለሽው። ጀርባ አጥንት ህመም አለብሽ። አሁን ግን ከወገብ ጀምሮ እንደ ነርቭ እንዲያንቀጠቀጠ መንፈስ ቅዱስ ሲፈታሽ ነው የማየው። ሲፈታሽ አመስግኝ። ኪላ ባዱና መኩራ በዲያ። እግዚአብሔር አምላክ እንዲህ በቃ የተጎዳ ነገር ነው ያለው። በስራ የተጎዳ ጀርባ፣ እግርሽ ሁሉ በቃ ህመም። አሁን ግን የእግዚአብሔር መንፈስ ይኸው በኢየሱስ ስም ወደ አንቺ ላኩኝ። አሁን ፈውስ ላኩኝ። አሁን ይጨምር። ከዚህ ነርቮች ሁሉ ይፈወሱ። አሁን በጀርባ ላይ ያለ ህመም pain በኢየሱስ የተነሳ ይኸው የጌታዬን እጅ ጠራ ወደ አንቺ። ይኸው የጌታዬን እጅ ወደ አንቺ ላኩኝ። በኢየሱስ እግርሽን ያቃጥልሻል። ይኸው ምልክት ነው። እግርሽን አሁን በኢየሱስ ተፈወሽ። በኢየሱስ ልቀቅ፣ በኢየሱስ ልቀቅ፣ ኤፍታ ልቀቅ፣ በኢየሱስ በጌታ ማንኛውም ጥዝጣዜ ይነሳ፣ ቁርጥማት ይነሳ። ይላኩ። አሁንም ደግሞ እንደገና አንድ ሴት ማያለው፣ አንድ ሴት እጅሽ በአንድ በኩል ላይ ይዝልብሻል ከትከሻ ጀምሮ። ሂድ በኢየሱስ ስም ልቀቅ፣ ልቀቅ፣ የበሽታ ጉልበት ልቀቅ። ይሄ እግዚአብሔር ማደሪያ ነው። ልቀቅ፣ ይሄ እግዚአብሔር መቅደስ ነው። ልቀቅ በኢየሱስ፣ ይሄ እግዚአብሔር መሰዊያ ነው። ልቀቅ፣ እግዚአብሔር የሚከብርበት፣ እግዚአብሔር ድምፁን የሚያሰማበት፣ ምስጋና የሚቀበልበት ማደሪያ ነው። ልቀቅ፣ ይሄንን እጅ ልቀቅ በኢየሱስ። ሩካ ፓሩሴ ፔሪያናማሳ። የዶክተርን ድምፅ አትስሚ፣ አትስሚ። የዶክተር ድምፅ አትስሚ። የተዋሰ ሰይጣን ነው። ሰይጣን የተዋሰ አትስሚ። እግዚአብሔር የሚያደርገው ነገር አለ ይለኛል። የማደርገው ነገር አለ ይለኛል ጌታ። አትስሚ፣ አታሰላስሉ፣ በሽታውን አታሰላስሉ። እግዚአብሔር አምላክ እየሰበረልሽ ነው። ኦ ሃሌሉያ። በዚህ በሽታ አትታሰሪም፣ በዚህ በሽታ አትታሰሪም፣ አትያዥም። እግዚአብሔር በጎ ነገርን ያደርጋል።
አሜን።
ሃሌሉያ፣ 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 ሃሌሉያ።
አሜን።
ማዶስ ኬቤቤኔንቶ ኤሬቬኖስ ባራባሃዲ የፈውስ ቅባት ይለፍ። አሁን መንፈስ ቅዱስ፣ አሁን የክብር መንፈስ ይለፍ። አሁን የኃይል መንፈስ ይለፍ። አሁን የምስጋና መንፈስ ይለፍ። አሁን የክብር መንፈስ ይለፍ። ሃሌሉያ። እግዚአብሔር ወደ ባሪያዎቹ፣ ወደ ካናዳ፣ ወደ አሜሪካ፣ ወደ የስቴት፣ ወደ አውስትራሊያ፣ ወደ አፍሪካ ይዘርጋ። ይኸው ጸልያለሁ። ኢጋላባስያ መሰዊያው ይታደስ፣ መስዋዕቱ ይታደስ፣ አገልግሎት ይታደስ፣ ጸሎት ይታደስ፣ ጸሎት ይታደስ፣ ዝማሬ ይታደስ። አሜን በሉ። ጸጋ ይታደስ፣ ይታደስ፣ ኃይል ይታደስ፣ መሰዊያ እንደገና ይታደስ፣ መሰዊያው ይታደስ፣ መሰዊያው ይታደስ። መስዋዕቱ በጌታ በኢየሱስ ይለቀቅ። የመሰጠት ዋጋ የመክፈል ሃሌሉያ መሰዊያ ይሁን። ይፓዱ ረገኔ ሰው ይታደስ፣ የወደቀው ይነሳ፣ የደከመው ይበርታ። እንደገና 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 ልሳን እንደገና እንደገና በዚህ መጋቢ ላይ ወንጌላዊ ቴዎድሮስ ላይ የተለየ ልሳን አሁን ስለመጣበት አመሰግንሃለሁ። አዲስ ልሳን፣ አዲስ ቋንቋ ለልሳን መልእክት አሁን በአንደበቱ ላይ ስለመጣ አመሰግንሃለሁ። አንተን የሚያከብር፣ አንተን የሚቀድስ፣ አንተን የምትከተልበት አዲስ ልሳን ሩባሃዱሳ ሺካ ሩባሃዱማ ፔኒያ ማሳ ዛሬ በኢየሱስ ስም የሚያስነክስ ነገር ይመታ። ምርኩስ ያስያዘ የሚያስነክስ የሚያስነክስ፣ ምርኩስ ያስያዘ በእህቴ ላይ ያለ ግራ እግሯን የሚያስነክሳት ቁርጭምጭሚቷን በኢየሱስ ስም አንቆ የያዘ፣ ከማህፀን ጋር የተያዘ በኢየሱስ ስም አሁን ከማህፀኗ ላይ ይነሳ። ህመም ይነሳ፣ ህመም ይነሳ። ፈውስ
ይነሳ በጌታ በኢየሱስ
እንደ ቁስል ነው ሚካዱና ከማህፀን ጋር ተያይዞ በኢየሱስ ስም የሚያስነክስሽ ሰበርኩኝ። ፈውስ የእግዚአብሔር ነው። በረከት የእግዚአብሔር ነው። በኢየሱስ ስም ነፃ ሁኚ፣ ነፃ ሁኚ፣ ተፈወሽ። የምስጋና ዘመን ይሆናል። የዝማሬ ዘመን ይሆናል። የእልልታ ዘመን ይሆናል። ለዚህ ሴት የምስጋና ዘመን መጣላት። ፊት ነበረች፣ መሰዊያ ፊት መስዋዕቷ ፊት ነበረች። የምስጋና ዘመን መጣላት። 2015 የምስጋና ዘመን ይሆናል። ከቤታችሁ፣ ከጓዳችሁ፣ ከህይወታችሁ፣ ከአንደበታችሁ ምስጋና ቀና ብላችሁ የምታመሰግኑ እስቲ አሜን በሉ። ቀና ብላችሁ የምታመሰግኑ፣ ሃሌሉያ! ቀና ብላችሁ የምታመሰግኑ ትሆናላችሁ። ሃሌሉያ!
እግዚአብሔር ሆይ ክበር፣ እግዚአብሔር ሆይ ክበር፣ እግዚአብሔር ሆይ ክበር።
እግዚአብሔር ጣልቃ ገብቷል። ጠላት ሊበትን በወጣው በምድሪቱ ጉዳይ እግዚአብሔር ወጥቷል። እግዚአብሔር ወጥቷል። እግዚአብሔር ወጥቷል።
አሜን።
ተባረክ መንፈስ ቅዱስ ተባረክ።
አሜን።
አንደኛ እጁን ጫነባት፣ ሁለተኛ ቀና ብላ አመሰገነች። በቤታችሁ ይሆናል። 2015 2000 ሃሌሉያ 23 እናገራለሁ። ጌታ ነው ያለኝ የምስጋና ዘመን ይሆናል። በቤታችሁ ምስጋና ይሆናል፣ ዝማሬ ይሆናል።
አሜን።
ሶስተኛ በመሰዊያ ፊት ሆና ታውቃላችሁ የሆነላት ነገር አነጋጋሪ ነገር ሆነ። አነጋጋሪ ጠላት እያለን አነጋጋሪ፣ በጠላት መንደር አነጋጋሪ፣ በምቀኛው መንደር አነጋጋሪ፣ በወገኖች መካከል አነጋጋሪ። እረ ተፈወሰች ትባላለች፣ ቀና አለች ትባላለች፣ ምስጋና በዛለት ትባላላችሁ። ሃሌሉያ! አነጋጋሪ ነገር እግዚአብሔር ያደርጋል። አነጋጋሪ ነገር እግዚአብሔር ያደርጋል። ለጠላትም ለወዳጅም ይሰማል። አነጋጋሪ ነገር ይሆናል። አነጋጋሪ ነገር ሆነ።
አሜን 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 አሜን።
አነጋጋሪ ሆነች።
አሜን።
ሁሉ በእሷ ጉዳይ ከተማ ሁሉ ምኩራቡ ሁሉ ኧረ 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 ዛሬ እሷን ያገኛል ተባለ። አነጋጋሪ ነገር ሆነ።
አሜን። እግዚአብሔር ምን
ማውራት ወገን ጠላቱን ማውራት እግዚአብሔር አነጋጋሪ ነገር
ሃሌሉያ።
ስጩና እንግዳ ነገር ይሆናል።
እንግዳ ነገር ይሆናል።
አነጋጋሪ ነገር በህይወት ይሆናል በሉ።
ይሆናል።
አነጋጋሪ ነገር በህይወት ይሆናል በሉ።
አነጋጋሪ ነገር በሕይወቴ ይሆናል።
አነጋጋሪ ነገር አነጋጋሪ ይሆናል። ክብር ለስሙ። አነጋጋሪ ይሆናል። ኦ ማታካ ፑራማ አነጋጋሪ ነገር እግዚአብሔር አነጋጋሪ እንግዳ ነገር፣ አድራጎት፣ ያልተለመደ ነገር፣ ያልተወራ ነገር ይወራል። ሃሌሉያ። አንዳንዱ በንዴት በቅናት፣ አንዳንዱ በክፋት፣ አንዳንዱ ሆነለት፣ ደረገላት፣ ተሳካላት፣ ምሕረቱን አገነነላት ተባለ። ለኤልሳቤጥ አገነነላት ተባለ።
ሃሌሉያ።
ምሕረቱ ይገናል፣ ቸርነቱ ይገናል። ሃሌሉያ። አገነነላት ይላል ኤልሳቤጥ። አነጋጋሪ ነገር ሆነ።
ይሆናል። ሃሌሉያ።
እግዚአብሔርን አምኖ ያፈረ የለም።
ተመልከቱ።
አንተን አምኖ ያፈረ የለም።
አነጋገር
መንፈስ ቅዱስ፣ መንፈስ ቅዱስ ጠብቀን ረዳታችን።
የምኩራብ አለቃው ግን ኢየሱስ በሰንበት መፈወስን ተቆጥቶ መለሰና ሕዝቡ ሊሰራባቸው የሚገባ 6
ያና ማጋላባዲና ማሴላ ቦላላባስ
ከዛ ትርምስምስ ሆነ።
ሼኬ ፐረዲና ማሴላ ቦላላባስ
ኦሪዳላዳማዳናጋባዳ
በላበላበላበላበላበስ
ክፉዎች አንዳንዴ ይቆጣሉ። ሲባርክሽ ስትባረኪ ለብሰሽ እንኳን ስትወጪ ይናደዳል። እግዚአብሔር አንድ ያድርጓል። ሃሌሉያ።
አሜን።
ኑሮሽ በኑሮ አገልግሎት ተባረክ። መድኃኒቴ ብዙ ብዙ ለእኔ ያረገው ያ ስሙን ላው ብዙ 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 ለእኔ ያረገው እንደገና ስሙን ላክብር ውለታው ለእኔ ብዙ ነው። ብዙ ብዙ ለእኔ
ገና የታመሙት ይነሳሉ፣